ለ24 ሰዓት ያለማቋረጥ ብትኮረኮሩ ምን ያጋጥማችኋል? በሀገረ ቻይና ሃን dynasty የሚባልበት ዘመን ይህ ነገር እንደ መቀጣጫ ሲደረግም ይስተዋል እንደነበረ መዛግብቶች ያመለክታሉ። መኮርኮር በጀመራችሁበት በ10 ደቂቃ ውስጥ ደስታችሁና ሳቃችሁ እያፈዘዛችሁ ምን እየተካሄደ እንዳለ እንኳን ማታውቁበት ደረጃ ትደርሳላችሁ። ኩርኮራው ከተጀመረ በአንድ ሰዓት ውስጥ ደግሞ እናንተ የመጨረሻውን አስቸጋሪ ጊዜ የምታሳልፉበትና የምታስታውሱት ይሆናል ማለት ነው። ከ5 ሰዓታት የመኮርኮር ጊዜ በኋላ ሁሉም ነገር ስቃይ ወደ መሆን ይለወጥባችኋል። እያንዳንዱ የምትኮረኮሩበት ቦታ አይምሯችሁን ወደ አለመስራት ሊያስኬደው እንደሚችል ስለሚነግራችሁ መፈራገጥ፣ መሰቃየቱ እጅግ በጣም ይበዛባችኋል። በ10 ሰዓት የመኮርኮር ጊዜያችሁ ታዲያ አይምሯችሁ የትኛውንም ሰውነታችሁን መቆጣጠር ያቅተዋል። አይምሯችሁ ብቻውን መታገል ይጀምራል። ታዲያ ያኔ ራሳችሁን ስታችሁ መውደቅ፣ ሰውነታችሁ paralyzed የመሆን ስሜት ሁላ ይሰማችኋል። በ15ኛው ሰዓት ደግሞ አጃይብ የሚያስብለው እያንዳንዱ ሰውነታችሁ ውስጥ የሚገኘውን ፈሳሽ መቆጣጠር ያቅታችኋል። በየትኛውም ቀዳዶቻችሁ ሁሉ ፈሳሽ መውጣት ይጀምራል። ታዲያ ይህ ሞትን ፊት ለፊት ለመጋፈጥ የመጀመሪያውና የመጨረሻው መንገድ መሆኑ ግልጽ ነው። በ22 ሰዓታት ውስጥ ታዲያ ፊት ለፊት ሞት መጥቶ ይገናኛችኋል። ከዚህ በኋላ ወደ ኋላ መመለስ የለም። የሞት ስርዓታችሁ እስኪፋጠን ድረስ በእናንተ በአካላችሁ፣ በአእምሯችሁና በሕይወታችሁ እስትንፋስ ስቅታ መካከል የሚደረግ የመጨረሻው ስንብት ይሆናል ማለት ነው። ታዲያ በ24 ሰዓት ያለማቋረጥ እግራችሁን አሊያም ብብታችሁ ስር ብትኮረኮሩ ሞት የመጨረሻው እጣ ፈንታችሁ ነው። በእርግጥ ስለ መኮርኮር ላወራ አልመጣሁም። ምናልባት በጥንት ጊዜ ይህ እንደ መቀጣጫ ሊቆጠር ይችላል። የሀገር ሰው ብዙ አእምሯችንን የሚኮረኩሩብን እጅግ አጀብ የሆኑ ሐሳቦችና ንግግሮችን ቲክቶክ ላይ እንሰማለን። በእርግጥ ዛሬ አላወቅነውም እንጂ እነዚህ ሐሳቦችና ንግግሮች እጅግ በጣም በዝተው አንድ ቀን ለህልፈት እንደሚዳርጉን ግልጽ ነው። ብዙውን ጊዜ የውሸት ትርክቶች፣ የጥላቻ ንግግሮች በብዛት ቲክቶክ ላይ ይሰራጫሉ። እነዚህ ነገር ዛሬ ባናቀውም ወደ እነሱ እየወሰዱን ነው። ባናቀውም አይምሯችንን ግን torture ከማድረግ አልቦዘንም። ባናቀውም ጥላቻን መዝራት አላቆምም። አንድ ቀን ህይወታችንን ማቆማቸው ከመምጣቱ በፊት ሁላችንም ኃይል ልንላቸውና ጥላቻ ንግግር እንዲሁም ጥዩፍነት ያላቸውን ተግባሮች ልናወግዝ ይገባል። ይህ የሚኖር ህይወት ነው። ሰላም።